አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ውድ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? ዛሬ በሌላ አዲስ ስራ ከመሐመድ አልዓሩሲ ስራዎች አንዱ የሆነውን ይዤላችሁ ቀርቤያለሁኝ። ፕሮግራሙን በቀጥታ ከትርጉም ስራ ጋር ከመጀመሬ በፊት ሁላችንም የምንችለውን ያህል ለተለያዩ ሰዎች በስራችን ላሉ እናስተላልፍ። ከዛ በኋላ በቀጥታ ወደ ትርጉሙ ገባለሁኝ። በነገራችን ላይ ያው ይህንን ፕሮግራም በኢትዮጵያ ቴሌቪዥን ላይ ነው ያደረገው፣ ግን የኢትዮጵያ ቴሌቪዥን በአረብኛው ክፍል ላይ ማለት ነው። ግን ውይይቱ በጣም ቆንጆ የሆነና ሁሉም ሰው ስለ አባይ ያለውን አስተያየት፣ ስለ አባይ ያለውን ግንዛቤ በደንብ እንዲረዳ የሚያደርግ ስለሆነ ልተረጉምላችሁ ወድጃለሁኝ። ስለዚህ ወደ ትርጉሙ ልሄድ ነው። ግን ከዛ በፊት በተቻለ መጠን ለተለያዩ ወንድሞችና እህቶች እንዲደርስ አስተላልፉልን። ይህንን ፕሮግራም share እያደረጋችሁ አንዳንድ ወሬዎችን ባወራችሁ ደስ ይለኛል። ብዙ ጊዜ በአሁኑ ሰዓት በየቤታችን በተለይ በዚህ በኮሮና ምክንያት ወይም ስራ ቦታ ላይ በጣም ውስን በሆነ አይነት መልኩ ጭንቀታችን ሁሉ ኮሮና በሆነበት ጊዜ ላይ እስካሁንም ድረስ አንዳንድ ወንድሞችና እህቶች ለምንድን ነው ይህን ፕሮግራም ማስተላለፍ ያስፈለገው? ስንት የሚያስጨንቅ ብዙ ነገር አለ አይደለም ወይ ይሉናል። ግን አሁንም ደግሜ ደጋግሜ ልላችሁ የምችለው ነገር ምንድን ነው? እኛ በሁሉም አቅጣጫ ስራዎችን መስራት አለብን። በግብጾች ወይም ደግሞ አረቡ አካባቢ እንደዚሁም ሌሎችም ዜናዎችን በተመለከተ ስለ አባይም ሆነ ሌሎች ጉዳዮች ላይ በየጊዜው በተከታታይ የተለያዩ ርዕሶች ሄደው ነው ይዘው ነው የሚያወሩት ያሉት። የተለያዩ ወንድሞቻችን መሐመድ አልዓሩሲን ጨምሮ በቀደምም አዲስ የማስተዋውቃችሁ ሰው አለ ብያችኋለሁ። ማህሙድ ተሾመ ይባላል። እንደዚሁም ደግሞ ማህሙድ ተሾመ ትኩዬ ይባላል። ወይም ብዙ ጊዜ ማህሙድ ትኩዬ ነው ያለ የሚገባው። ሌላው ወንድማችን እንደዚሁ ዑመር ረዲ ነው። ስለዚህ እንደነዚህ አይነት ወንድሞቻችን በዳር በተለያየ ቋንቋ በራሳቸው በሚችሉት ቋንቋዎች የሚያደርጓቸው ትግሎች፣ የሚያደርጓቸው እንቅስቃሴዎች በጣም ትልቅ ቦታ ሊሰጣቸው የሚገቡ ናቸው። እኛም የምንችለውን ነገር ማድረግ መቻል አለብን። በዚህ ጉዳይ ላይ በአንድ ጉዳይ ተወስነን መቀመጥ አለብን ብዬ አላምንም። አላህ በራሱ ፍቃድ ይህንን የኮሮና ቫይረስ ከላያችን ላይ እስከሚያነሳው ድረስ ቤታችን ሆነንም ሱቆቻችንም ከፍተን አንዳንድ በተወሰነ ደረጃ ስርዓትን ጠብቀን የምንሰራም ሰዎች እየሰራን የተለያዩ ሁኔታዎች ላይ ባለንበት ሁኔታ በዚህ ጉዳይ ላይ ሊሰራ ይገባዋል ብለን የምናስበውን ነገሮች በሙሉ መስራት አለብን ብዬ አምናለሁ። ሌላው ከዚህ ጋራ እንደው ቢነሳ ጥሩ ነው ብዬ የማስበው ነገር በዚህ ስራ ላይ የተለያዩ ሰዎች የተለያዩ አስተያየቶችን ይሰጣሉ። ከዛ ውስጥ አንዱ ለመሐመድ አልዓሩሲ ከሚመጡት ጥያቄዎች ነው። ለምን በዚህ ቋንቋ አልተጠቀምክም? ለምን እንደዚህ አይነት አላደረክም? ለምን የእኛንስ ሀሳብ በዚህ መልኩ አልገለጽክም? የመሳሰሉት የሚሉ ናቸው። እያንዳንዱ ሰው የራሱ የሆነ speciality ወይም የራሱ የሆነ አንድ ጉዳይ ይዞ መንቀሳቀስ ይችላል። ወንድሜ መሐመድ አልዓሩሲና አንዳንድ ወንድሞቻችን የአባይ ጉዳይ ላይ በእንግሊዝኛ፣ በአረብኛ፣ በሌላም ቋንቋ የሚደረጉ የሆኑ ወይም ሊሰሩ የሚገባቸውን ነገሮች ከያዙልን ያ በጣም ትልቅ ነገር ነው። በዛ ጉዳይ ላይ ምናልባት በዛ ጉዳይ ላይ የሳቱት ነገር አለ ወይም የጠፋቸው ነገር አለ ወይም ይህን ቢያውቁት ይሻላል የምንለው ነገር ካለ ለእነሱ በቀጥታ ማቅረቡ በጣም ተገቢ ነው። ከዛ ውጭ ግን የግድ በዚህ ጉዳይ ለምን አልተናገረም ወይም በዚህ ቋንቋ ለምን አልተናገረም ብለን አንዳንድ ተቃውሞ የምናሰማ ሰዎች በጉዳዩ ላይ ትልቁን picture እያየን ያለን አልመሰለኝም። እና እንደ መግቢያ እንግዲህ ወንድሞች እህቶቼ እስኪሰባሰቡ ድረስ ልለው የምፈልገው ነገር በዚህ በአባይ ጉዳይ ላይም ይሁን ሌላ አንድ የሚያደርጉን ነገሮች ላይ፣ ሌላው ቀርቶ በሃይማኖት ጉዳይ ላይ እንኳን በጣም ብዙ አንድ የሚያደርጉን ጉዳዮች ላይ ትኩረት አድርገን አብረን ብንሰራ፣ ከዛ በኋላ ሌሎችን ጉዳዮች በተለይ በጣም አለያይተውን ዋና ጉዳዮች ላይ ምናልባትም ተጽዕኖ ሊያሳድሩ ይችላሉ የምንላቸውን ነገሮች በኋላ ላይ ቀስ እያለን መፍታት የምንችል ይመስለኛል። እና አብዛኛው በተለይ በአሁኑ ሰዓት ላይ አንድ የሚያደርጉን ነገሮች እንደ ኮሮና ቫይረስን በተመለከተ በፖለቲካም ልዩነት ያላቸው ሰዎች፣ በሃይማኖትም ልዩነት ያላቸው ሰዎች፣ በተለያዩ በዘርም በምንም ልዩነት ያላቸው ሰዎች ይህንን ኮሮናን በተመለከተ ሊለያዩ አይችሉም። ምክንያቱም እያጠቃ ያለው ማንንም ሰው በዘሩ ወይም በሃይማኖቱ እየለየ ስላልሆነ ማለት ነው። እንደዛው የአባይም ጉዳይ እንደዛው ነው። በእኔ በኩል ማለት የአባይ ጉዳይን ከሃይማኖት አንጻር አምጥተው አንዳንድ ነገር ለማለት የሚፈልጉ ሰዎች ካሉ የሃይማኖት ሰዎች ስለ አባይ ወይም ከአባይ ጋር በተያያዘ ሊደረግ የሚችሉ ስህተቶች ካሉ ያንን ሊያወጡት ይችላሉ። ችግር የለውም። ስህተት ካለ በኢትዮጵያም በኩል ይሁን በግብጾች በኩል ማለት ነው። ግን ሃይማኖቱን misuse ሊያደርጉት አይገባም። ያልተገባ አጠቃቀም ሊጠቀሙት አይገባም። ከዚህ አንጻር እኔ አሁንም የተለያዩ ወንድሞቻችንና እህቶቻችን በደንብ ውስጥ እስክትገቡና ትርጉሙን እስክጀምር ድረስ አንድ ነገር ማለት እፈልጋለሁ። ከሃይማኖት angle በተለይ እኛ ሙስሊም የሆን ሰዎች፣ ግብጾች ሙስሊሞች ናቸው በ90 ምናምን percent በሚሆን ያህል፣ ክርስቲያን ወገኖችም አሏቸው። ግን ከእስልምና angle እነሱ ሙስሊሞች ስለሆኑ እንዳይጎዱብን ምናምን የሚል ትንሽም የሆነ አስተሳሰብ ያላቸው ሰዎች፣ እኔ field ኤም የተማርኩትም ከእስልምና angle ነው። ስለዚህ እስልምናዬን በደንብ ተምሬዋለሁ ብዬ ከማስቡት ሰዎች ነኝ። ማለት በጣም ብዙ ቢቀረኝም ግን ቢያንስ በእንደዚህ ጉዳዮች ላይ በጣም major የሆኑ ወሳኝ የሆኑ ጉዳዮች ላይ ምን ልናስብ እንደሚገባ በእስልምናው የማውቅ ሰው ነኝ። ከዚህ አንጻር አንድ ሐሳብ share ላረጋችሁ እፈልጋለሁ። በኢስላም angle በእስልምናው በኩል ለሚመጡት የግብጾች አንዳንድ አካሄዶች ነው ይሄንን የምለው። አንድ ንብረት እንደ ውሃም ይሁን እሳት ይሁን የመሳሰሉት የጋራ ንብረት የሚባሉ፣ የዓለም ህዝቦች በሙሉ አንድ ላይ የሚጠቀሙት የጋራ ንብረት የሚባለው፣ አሁን ርዕሳችን ውሃ ነውና ከውሃ ጋር በተያያዘ ከእስልምና አኳያ ምን ሊሉ እንደሚችሉና በምን መልኩ ደግሞ ልናስበው እንደሚገባ ላስታውሳችሁ ፈልጋለሁ። አንድ ውሃ ከሆነ አካባቢ ሲያልፍ ያ ውሃ መጀመሪያ የሚያልፍበት አካባቢ ያ ነው ባለቤትነቱ የሚከበርለት መጀመሪያ፣ ልክ እንደ መሬት ማለት ነው። መሬት በሙሉ የአላህ ነው ይላል ቁርአኑ ላይ። ምክንያቱም መሬት በሙሉ የአላህ ነው፣ የታወቀ ነው፣ የጌታ ነው። ለሰዎች ሁሉ እኩል ነው የሰጠው። ነገር ግን በአጋጣሚ በሆነ አይነት መልኩ አንድ ሰው የሆነ መሬት ላይ ከሰፈረ ያ መሬት የሱ ነው። መሬቱ ላይም ያለው ነገር የሱ ነው። በጣም ግልጽ በሆነ መልኩ የሆነ ሰው ንብረት እዛ ወድቆ ወይም ገብቶ ካልሆነ በስተቀር፣ ማስረጃ ኖሮት ይሄ ንብረት የኔ ነው የሚልበት ሁኔታ ከሌለ በስተቀረ፣ ተፈጥሯዊ በሆነ ጉዳይ ላይ የራሱ የሆነ ቦታ ላይ የተገኘ ነገር በሙሉ የሱ ነው። ዛፉም፣ ሳሩም፣ ሁሉም ነገሩም። ከዛ ውስጥ አንዱ ውሃው ነው። በዚህ አጋጣሚ አንድ ክስተት ነበረ። ይህንን ክስተት በተለያዩ ሚዲያዎች ለምሳሌ ወንድሜ አሕመዲን ጀበል ሲያነሳው ሰምቻለሁ። ሌሎችም እንደዛው። ግን ሐዲሱን ወይም የነቢዩ ሰለላሁ ዐለይሂ ወሰለም የነቢዩን ብያኔውን ምን እንደነበረ ልገልጽላችሁ እወዳለሁ። ምንድነው እሱ? ዙበይር ኢብኑ ልዓዋም፣ ዙበይር ማለት በጣም ታዋቂ ከሚባሉት ሰሓቢ አንዱ ነው፣ ወይም የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ማለት ነው። እና ውሃ በሱ በኩል የሚያልፍ ውሃ ነበረው፣ ወንዝ ነገር ማለት ነው። እና ያንን ውሃ በመጠቀም ጉዳይ ላይ ከአንድ ጎረቤቱ ጋር የሐሳብ ልዩነት ተፈጠረ። እና ያኛው ጎረቤቱ ምን ይላል? የሚበቃኝን ውሃ አይደለም እየላከልኝ ያለው እና እየተጠቀመ እኔ ጋር የሚመጣልኝ ውሃ ለእኔ አልበቃኝም ብሎ መጥቶ ነቢዩ ጋር ሰለላሁ ዐለይሂ ወሰለም ከሰሰው። ይሄ በጣም ግልጽ በሆነና በሚታወቁ የተለያዩ ዘገባዎች ላይ የተዘገበ የሆነ ትልቅ የሆነ ዘገባ ነው።
ከዛ ውስጥ አንዱ ኢማሙ ሙስሊም የሚባሉ በእስልምናችን ትልቅ የሆነ ከቁርአን ቀጥሎ ቡኻሪ ከዛ ሙስሊም ነው የሚመጣው። በአዘጋገብ ደረጃ በጣም ጠንካራ የሆነ ለሙስሊሞች ማስረጃ ከሆኑት መጽሐፎች ውስጥ ማለት ነው። እና እዛ ላይ በተዘገበ ይህ ክስተት ዙበይር የሚጠቀመው ውሃ የበለጠ ሆኖ እኔ ላይ ትንሽ ተጽዕኖ እያሳደረ ነው ብሎ መጥቶ ከሰሰው። ማንን? ዙበይርን ነቢዩ ጋር ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን የሚል ፍርድ ነው የሰጡት? ይህ ውሃ መጀመሪያ የዙበይር ስለሆነ በዙበይር በኩል ስለሆነ የሚያልፈው ዙበይር ሆይ አሉት ተጠቀም። اسق زرعك ማለት እንደፈለግ በመስኖ በመሳሰሉት ተጠቀም ውሃውን፣ ግን ለወንድምህም ልቀቅለት አሉት ማለት ነው። ለወንድምህም ልቀቅለት። ይሄ እንግዲህ በጣም በጣም ግልጽ የሆነ ንግግር ነው ማለት ነው። ምንድነው የሚያሳየው? ውሃው ያንተ ነው በአንተ በር እስካለፈ ድረስ። ስለዚህ አንተ እዛ ውሃ ላይ መጀመሪያ ልብሴን ልጠብ ብትል ምን ብትል ልታጠብበት ብትል ምን ብትል መጠቀም ያለብህ የመጀመሪያው ተጠቃሚ አንተ ነህ። እና ይሄ የኳስ ሜዳ አንድ ወንዝ ያስታውሰኛል። ድሮ ወስደው ሰዎች ልብሳቸውን ያጥባሉ፣ ምን ይላሉ፣ ወንዙ የራሳቸው ነው አካባቢው ላይ ማለት ነው። ስለዚህ ማንም ሰው የራሱ አካባቢ ያለን ወንዝ በራሱ ዘዴና ሁኔታ መጠቀም ይችላል። ከዛ በኋላ ምን አሉት ዙበይርን፣ ተጠቀምና ግን ለጓደኛህ ልቀቅለት ማለት ለጎረቤትህ የሚተርፈው ይሂድ ማለታቸው ነው። ይህ ፍርድ ግን አላስደሰተውም። ማንን? ያኛውን ሰሐቢ፣ አንደኛው ሌላውን ሰሐቢ አላስደሰተውም። እና ጭራሽ ነቢዩን ሰለላሁ ዐለይሂ ወሰለም መጥቶ ይሄ ፍርድ ልክ አይደለም ሊላቸው መጣ። አንተ የፈረድከው ልክ አይደለም፣ ዙበይር እንደውም በዝምድና ቅርርቦች ስላላችሁ የፈረድከው ፍርድ ከዝምድና ጋር የተያያዘ ነው ብሎ ነቢዩን ከሰሳቸው። እንግዲህ አስቡት፣ ይሄ ነው አሁንም እየተደረገ ያለው። ሰዎች ሐቅን መቀበል ሲያቅታቸው አንዳንድ ጊዜ ያንን ሐቅ በተለያየ መልኩ ሌላው ቀርቶ ነቢዩን ለማስተካከል የሞከረ ሰው ነው ያለው ማለት ነው። እዚህ ጋር ልክ እንደዛው በግብጾቹም አካባቢ የሚታየው አንዳንዴ እስልምናን እያስደገፉ አንዳንዴ የተለያዩ ሐሳቦችን እያስደገፉ ይሄ ውሃ የኛ ነው፣ በቃ ለኛ ነው መምጣት ያለበት የሚል እምነት አላቸው። ይሄ ስህተት ነው። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? እንግዲህ አሁን የበለጠ ሌላ ፍርድ ሰጡ ማለት ነው። ትክክለኛውን የበለጠውን ጠንካራውን በደንብ ሊያብራሩለት ፈለጉ። ዙበይር አሉት የፈለግከውን ያህል ውሃ መጠቀም ትችላለህ አሉት። ማለት መጀመሪያ ለወንድምህ ስትል ልቀቅለት የሚል ነበር ፍርዱ። በኋላ ላይ ግን እንደፈለክ ተጠቀም አሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ የፈለግከውን ያህል ሌላው ቀርቶ እስከ መገደብ ድረስ ማለት ነው። እስከ መገደብ ድረስ እና ገድበኸው ሞልቶ ከፈሰሰ ውሃው ከፈሰሰ ያ የሚፈሰውን ልቀቅለት አሉት። ይሄ ማለት ውሃውን እስከ ምክንያቱም አንድ ሰው ውሃን ገድቦ ማቆም አይችልም። ኢትዮጵያ እኮ ውሃውን ብትገድብ እስከ ሰማይ ድረስ የሚደርስ እንትን የላትም፣ መገደቢያ ብቃትም የላትም። ራሷ ላይ ፈርሶ ይገላታል፣ ራሷን ያጠፋታል ኢትዮጵያን ራሱ። ስለዚህ የሚቻለውን ያህል ብቻ ነው መስራት የሚችለው እና የፈለገ ከዓለም ጠንካራ የሆነ ግድብ ቢገድብ አንድ ሰው ውሃን ማቆም አይችልም። ውሃን ማቆም አይቻልም። ስለዚህ ያ አንተ እና ምን ጅድር አሉት ማለት እንደ ግርግዳ ማለት ነው። ያ ከደረሰ በኋላ እና ሲሞላ ውሃውን ልቀቅለት አሉት። በቃ ይፈሳል ለሱ ማለት ነው። እና ይህ ፍርድ በኢስላም ሁላችንም ምናልባት ጎግል ላይ ገብተን اسق يا زبير ብለን ብንጽፍ በአረብኛ ማለት ነው። እኔ አሁን ዝም ብዬ اسق يا زبير ብዬ ነው ምጽፈው። ታሪኩ ምን ያህል እንትን ያለ እንደሆነ ማለት ነው። اسق يا زبير የሚል ሸርሕ ነወዊ፣ ኢማሙ ነወዊ የሚባሉ ትልቅ ዓሊም የኢማሙ ሙስሊምን ኪታብ ወይም መጽሐፍ ሸርሕ ያረጉበት ነው። ገብቷችኋል? እና ምን ይላል ሐዲሱ? حدثنا قتيبة ابن سعيد حدثنا ليث። ይሄ እንግዲህ መጀመሪያ ያወሩትን ይህንን ሐዲስ ወይም ይህንን ንግግር ከነቢዩ የዘገቡትን ሰዎች ነው እየዘረዘረልን ያለው። ከዛ በኋላ عن عروة ابن الزبير፣ ዑርዋ ኢብን ዙበይር عن عبد الله ابن الزبير የልጅ ልጅ ልጁ ነው ማለት ነው። የዓብዱላህ ኢብን ዙበይር ልጅ ነው። ስለ ዙበይር ላይ ስለደረሰው ነገር የሚነግረን የራሱ ልጅ ምን ይላል? خاصم الزبير عند رسول الله صلى الله عليه وسلم في شراج الحرة التي يسقون بها النخل።
የምንድን ነው ስሙ የተምር ዛፋቸውን የሚያጠጡበት ውሃ ላይ ውሃን በተመለከተ ከአንድ ጓደኛው ጋር ወይም ከአንድ ወንድሙ ጋር በሐሳብ ልዩነት ተፈጥሮ የተፈጠረውን ነገር ነው የሚነግረን። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اسق يا زبير ثم أرسل الماء إلى جارك። ምን ማለት ነው? ዙበይር ሆይ በመስኖ በምናምን የራስህን ዘር የራስህን ማለት የራስህን አታክልት አጠጣና ከዛ በኋላ ለጓደኛህ ልቀቅለት፣ ለጎረቤትህ አሉት። ፈገضበ አልአንሳሪዩ፣ ይህ የመዲና ሰው ነው። መዲና ውስጥ ነው ይሄ ነገር የተከሰተው። እና መዲና ውስጥ ያለው ሰውዬ አንሳር ማለት በፊት ልክ ሀበሾች የመካ ሰዎች እንደተቀበሉት እንደዛው የመካ ሰዎችን ደግሞ መዲናዎችም ተቀብለዋል። እና እነዛ አንሳር ይባላሉ። እኛ ሀበሻ የነጃሺ ሰዎች እንደምንባለው እነሱ ደግሞ አንሳሮች ይባላሉ። መዲና ላይ የመካ ሰዎች ሲሰደዱ የተቀበሉት ማለት ነው። እና ይህ አንሳር የሆነው ሰው የመዲና ሰው የሆነው ተቆጣ ይላል። أن كان ابن عمتك፣ የአክስትህ ልጅ በአባት በኩል የአክስትህ ልጅ ስለሆነ ነው ይህንን ፍርድ የሰጠኸው ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ከሰሳቸው። አስቡት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፍጹም በዘር በመሳሰሉት የሚፈርዱ አይደሉም። ግን ይህንን በሚላቸው ወቅት ፈገضበ ረሱሉላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጡ። እንዴት እንደዚህ አይነት አስተሳሰብ እኔ ላይ ያስባል ብለው ማለት ነው። ከዛ ثم قال يا زبير፣ አሁን እንግዲህ እንዳውም ሐቁ ትክክለኛው ሐቁ እንደውም አንተን ለአንተ ብዬ ነው ለዙበይርን አባብዬ እንዲለቅልህ የነገርኩት እንደማለት ነው። እና ዙበይር አሉት اسق ثم احبس الماء። ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? ዙበይር ሆይ መጀመሪያ የራስህን አጠጣ አሉት። አጠጣ የፈለግከውን ያህል። ከዛ በኋላ احبس الماء፣ ውሃውን ያዘው አሉት፣ አንተ ጋር ገድበው፣ حتى يرجع إلى الجدر፣ ያኒ በደንብ ጠጥቶ አካባቢ ያንተ አካባቢ ጠጥቶ ውሃው ሙሉ በሙሉ ደርሶ የገደብከው ክልል ላይ እስኪደርስ ድረስ፣ ግድቡ እስኪሞላ ድረስ ማለት ነው። ከዛ በኋላ فقال الزبير والله إني لأحسب هذه الآية نزلت في ذلك፣ በዚህ ምክንያት አላህ ቁርአን አወረደ ይላል። ቁርአን አወረደ እና ቁርአኑ የሚለው አንቀጹ ምንድነው? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا فيما قضيت ويسلموا تسليما የሚል የቁርአን አንቀጽ አለ። ይህንን ህግ አስመልክቶ፣ ይህ የነቢዩ የፈረዱትን ፍርድ አስመልክቶ የአላህ አንቀጽ ወርዷል ይላል። አንቀጹ ምንድን ነው የሚለው? ነቢዩ መሐመድ በእናንተ መካከል አንድ ጉዳይ ተከስቶ ፍርድ ሲሰጣችሁ ያንን ፍርድ፣ ምክንያቱም ከሰማይ በመጣ መለኮታዊ በሆነ ፍርድ ስለሆነ የሚሰጣችሁ፣ ያንን ፍርድ ሙሉ በሙሉ ከመቀበል ሌላ አማራጭ የላችሁም እና ይህንን ፍርድ ደግሞ ስትቀበሉ ሙሉ በሙሉ ልባችሁ ደስ ብሏችሁ ልትቀበሉ ይገባል ብሎ አላህ ስብሐነሁ ወተዓላ ቁርአን ላይ ፍርድ ሰጠ። ይህንን የማታደርጉ ከሆነ ግን አማኞች አይደላችሁም አላቸው ይላል። ስለዚህ ነቢያዊው ፍርድ እንደዚሁም ቁርአናዊው ፍርድ ምንድን ነው? አንድ ሰው ውሃ ካለው፣ የራሱ አካባቢ የሚፈስ ውሃ ካለ እስከ መገደብ ድረስ መጠቀም ይችላል ማለት ነው። እስከ መገደብ ድረስ መጠቀም ይችላል። ግልጽ ነው አይደል? ኢንሻአላህ። እና ይህ እንግዲህ እስከ መገደብ ድረስ ተጠቅሞ ከዛ በኋላ የተረፈውን ውሃው መቼ መፍሰሱ አይቀርም፣ መጨረሻ ላይ ወደዛ እንዲፈስ ማድረግ ይችላል። ይሄ ነው ያለው በቁርአኑ እና በሐዲሱ መሰረት። ምናልባት ይሄ በተለያየ በዚህ በእስልምናው angle አንዳንድ ወንድሞቼ ወይም እህቶቼ እንደ እስልምናው ይሄን ነገር እንዴት ያየዋል፣ እነዚህ ግብጾችን እየጎዳናቸው እንዳይሆን የሚል አመለካከት ያላችሁ ሰዎች ካላችሁ ያ አስተሳሰባችሁ በዚህ አይነቱ ሊታረም ይገባዋል። እና ማንም በአረብኛ ስለተናገረ ሊሸውዳችሁ አይገባም። በነገራችን ላይ እኛ ሀገር አረብኛ ሲሆን ሁሉ ነገር ኸይር ይመስለናል፣ አረብኛ ሲሆን። ለዛ ነው በረመዳን የአስቴር ዘፈን መስማት የማይፈልግ የሆነው ሰውዬ ግን የነ ኡሙ ኩልሱምን ዘፈን ግን ይሰማል። ግልጽ ነው። እና የአረብኛ ዘፈን መስማት ክልክል ነው ብሎ የሚያስብ የሆነው ሰውዬ ምናልባት ምንድነው ስሙ በአማርኛ ዘፈን ሲሆን የፍቅር ሲሆን የምናምን ዘፈኑ ልክ አይደለም መሰማት የለበትም ብሎ ያስባል። ነገር ግን በአረብኛ ሲሆን ግን ችግር የለበትም። እና ይህ ይህ ምንድነው ከምን የመጣ ነው ብለን ስናስብ ከአስተሳሰብ ጉድለት ነው እንጂ አረብኛ የሚናገር የሆነ ከሃዲ ሰው ይኖራል። አረብኛ የሚናገር የሆነ ሰው ቀጣፊ የሚሆንበት ጊዜ አለ። አረብኛ እንደውም ሌላው ቀርቶ የቁርአን አንቀጽ እየጠቀሰ ሊያጭበረብር የሚችል ሰው አለ። እንደዛው በሃይማኖት ስም በሌላውም ሃይማኖት ስም የሚነግዱ ሰዎች በጣም ብዙ ሰዎች አሉ። ስለዚህ ሃይማኖተኛ ነው በሚለው ብቻ ሰዎችን absolute perfect ናቸው ብለን ልናስብ አይገባም። ስለዚህ በአረብኛ ስለተናገሩ ወይም ደግሞ በአረብኛ አንዳንድ ነገሮች ስላሉ ብቻ የነሱ ሐቅ ያለ ሊመስለን አይገባም። ይሄን ነው እንግዲህ ባጭሩ ልላችሁ የምፈልገው። ከዚህ angle ወንድሜ መሐመድ አልዓሩሲ እና መሰሎቹ በአረብኛ የኛን ጉዳይ ይዘው ትክክለኛ የሆነ ጉዳይ ይዘው በሚናገሩበት ወቅት ልናግዛቸውና ከጎናቸው ልንቆም ይገባል። በነገራችን ላይ ወንድሜ መሐመድ አልዓሩሲ በቀደም ከነገረኝ አንድ ነገር፣ ለምሳሌ አረቦቹ ምን ያህል እንደሚተባበሩ በዚህ ጉዳይ ላይ ሰሞኑን እንኳን ሲያነሳ የትዊተር ዘመቻዎች ያደርጉበታል እሱ ላይ መሐመድ አልዓሩሲ ላይ እና የትዊተር ዘመቻ አድርገው አንዳንዴ የትዊተር page ኡን ያዘጉበታል። አንዳንዴ እስከዚህ ደረጃ ይደርሳሉ። በጣም ስራቸውን እየሰሩ ነው ያሉት እና እኛም የራሳችንንና የበኩላችንን ስራ መስራት አለብን ብዬ አምናለሁኝ። ለማንኛውም ወደ ትርጉም ስራ ልገባ ነው ኢንሻአላህ። ይሄን ያህል መግቢያ ካልኩኝ ከዚህ በኋላ ሌላ አንድ የመጨረሻ ማለት የምፈልገው በአባይ ጉዳይ ላይ በዘር፣ በሃይማኖት፣ በቀለም በመሳሰሉት መጨቃጨቅ የለብንም። ይህ ነገር የኛ ሀገራችን ላይ የበቀለና በሀገራችን የሚያልፍ የሆነ ወንዝ ነው። ይህንን ወንዝ መጀመሪያ እስከምንፈልገው ድረስ የመጠቀም መብት ያለው ለኛ ነው። ያም ሆኖ ግን በእርግጠኝነት እኛ ላንጠቀም ወይም ደግሞ እኛም መጠቀምም እየቻልን ሌሎች ላይ ግን ጉዳት እንዲደርስ ግን አንፈልግም። ስለዚህ ያ ነገር በሚሆንበት ወቅት ሀገሬም ላይ ቢሆን ልክ አይደለሽም ማለት እችላለሁ። ገብቷችኋል? ብዙዎቻችን ከሀገር የወጣነው የመንግስት አንዳንድ የሰራቸው ነገሮች ልክ አይደሉም ብለን ነው። ብዙዎቻችን ከተለያዩ ወንድሞቻችን የታሰሩት መንግስት የሰራቸው ነገር ልክ አይደሉም ብለው ነው። ስለዚህ መንግስት ልክ ሲሰራ እና ጥሩ ነገር ሲሰራ ከጎኑ ነን። ትክክል ያልሆነ ነገር ሲሰራና ሲያበላሽ ደግሞ ከጎኑ እንዳልሆንን እናሳየዋለን። ስለዚህ ይህንን ነገር በግልጽ እንትን ልንለው ይገባል፣ በደንብ ልናስብበት ይገባል። በተረፈ ወደ ትርጉሙ ስራ ልገባ እፈልጋለሁኝ። በጣም ቆንጆና በኢትዮጵያ ቴሌቪዥን ላይ ስለ አባይ ጉዳይ ከተለያዩ ወንድሞች ጋር ውይይት ያደረገበትና ሲወያይ ያየሁት ፕሮግራም ነው። ሁላችሁም እንደምትደሰቱበት ተስፋ አለኝ እና በተቻለ መጠን ሀሳባችሁንም አስተያየታችሁንም እዚሁ ልትሰጡኝ ትችላላችሁ። ማስተካከያዎቻችሁ በጣም ደስ ይለኛል። ባለፈው በቀደም አንድ የሆነ ፕሮግራም ላይ ስተረጉም 6000 ኪሎ ሜትር፣ 6000 ኪሎ ሜትር የሚወነጨፍ ሚሳይል ነው እንትኑ። ግን እኔ ስናገር እንዳጋጣሚ I think 600 እያልኩ ነው የተናገርኩት። ያ ልክ አይደለም፣ 6000 ነው። ስለዚህ እንደዚህ አይነት ማስተካከያዎች በጣም ደስ ይለኛል። ሌሎችም አንዳንዴ ልስታቸው የምችላቸውን ነገሮች ብታስተካክሉኝ ደስ ይለኛል። በተረፈ ወደ ሀሳቡ ልሂድ።
ما تقوم به أثيوبيا على نهر النيل وغيرها من المشاريع وغيرها من الأمور. فالأمر أكبر، أرادت أن تصور القاهرة أن هذا الأمر له أبعاد سياسية، وهو
አብዛኛው በአባይ ጉዳይ ላይ የሚሰሩ ጉዳዮችን በሙሉ ፖለቲካዊ ለማድረግና የፖለቲካ አቅጣጫ ለማስያዝ በግብጾች በኩል በጣም ስራ ይሰራል። ከልማታዊው እንቅስቃሴ ውጪ ኢትዮጵያ እያደረገች ያለችውም እየሰራች ያለችውም የልማትና የህይወትና የመኖር ጉዳይ ነው። መብራት የማግኘት ጉዳይ ነው። ከ90% ሰው በላይ መብራት የለውም፣ ወይም ከ80% በላይ ሰው መብራት የለውም። ሌላም ሌላም ችግሮቻችን። ስለዚህ ፖለቲካዊና ልማታዊ የሚለው ነው ልዩነቱ።
ذلك بالنسبة لهم. أما بالنسبة للمنطق وللموقف الإثيوبي فهذه أبعاد فنية تناقش في إطارات فنية وليست في إطارات سياسية.
ስለዚህ በኢትዮጵያ ጉዳይ ላይ ያለው አብዛኛው ውይይቶችም ሁሉም ነገር ሊደረጉ የሚገባቸው ነገሮችን ከስትራቴጂ አኳያ፣ ከአሰራር አኳያ ውሃው እንዴት ይፍሰስ፣ በምን መልኩ ይሂድ የመሳሰሉት የሚለው እንጂ ጭራሽ ጉዳዩን ፖለቲካ ላይ አያይዞት አይ ውሃው የሚሰራው ምንድነው እስራኤሎችን ለመጥቀም ነው፣ አረቦችን ለመጉዳት ነው ምናምን ምናምን የሚለው አካሄድ ልክ አይደለም ነው የሚለው።
القاهرة إذا لاحظنا أنها لأجل هذه المفاهيم المغلوطة التي استطاعت زراعتها في المتلقي العربي والمتلقي في
በተቻለ መጠን በአረቦቹ በኩል አረቡ ዓለም ላይ በተለይ ግብጾች የሚሰሩት ስራ አረቡ ዓለም ላይ በጣም ብዙ የሆነ የአስተሳሰብ ብክለቶችን የሚያደርሱ የሆኑ ሀሳቦችን እየረጩ ነው።
الخارجية استخدمت كافة أطياف المجتمع ينظرون إلى هذا الملف من نظرة أمنية.
ሁሉንም አይነት ሰዎችን ተጠቅማ ነገሮችን ከሰላማቸው ጋር አያይዛ የእናንተን ሰላም ሊጎዳ የሚችል የሆነ ነገር ነው እያለች ታወራለች።
تجد أن العلمانيين والليبراليين والإسلاميين وغيرهم من كافة طبقات المجتمع المصري يتفقون على نظرتهم وسياستهم المعادية لمشاريع أثيوبيا على نهر
በአጠቃላይ እስልምና ላይ ያሉ ሰዎችም ሃይማኖተኛ ያልሆኑትም ሰዎች የተለያዩ ፖለቲካ ውስጥ ያሉትም ሰዎች ሌላው ቀርቶ የግብፅ መንግስትን የሚቃወሙ ሰዎች ሳይቀር እነዚህ ሁሉ በአንድ ላይ ግን ሰዎቹን ሁሉ በአንድ ላይ ኢትዮጵያ እየሰራች ያለችው ነገር ልክ አይደለም የሚለው ሀሳብ ላይ ሊያመጧቸው እየጣሩ ነው። ይሄ ስራቸው ነው።
النيل الأزرق. ونحن اليوم نسمع أن مصر تزعم بأنها لا تعارض حق إثيوبيا في التنمية، وإنما لا يكون على حسابها مثل ما تزعم أو تزعم أنها تتخوف من هذا الأمر.
በአብዛኛው ግብጾችም የሚሉት እኛ ኢትዮጵያ እንዳትጠቀም አንፈልግም ምናምን ማለት ብትጠቀም ደስ ይለናል ምናምን ይላሉ። ግን በትክክለኛው ግን ወደ ስምምነቱ ቦታ ሲመጣ ግን እያደረጉ ያሉት ኢትዮጵያ በዚህ ውሃ ላይ ምንም አይነት ጥቅም እንዳታገኝ የሚያደርግ የሆነ አካሄድ ነው የሚሄዱት።
بينما نحن لا ننسى التهديدات العدوانية التي هددت بها مصر. أين طائرات الرافال التي كانت تهدد أثيوبيا من خلال مسؤوليهم؟ نحن نستطيع أن نرجع إلى شخصياتهم الذين شخصياتهم
ኢትዮጵያ በማንኛውም መልኩ መጥፎ የሆነ ማለት የማስፈራራትም ይሁን ወደ ጦርነት የመሄድ ሀሳቦች አንድም ተጠቅማ አታውቅም። ግን እነሱ ጋር ግን በስም እየጠራን በባለስልጣኖች ስም እየጠራን የተለያዩ እንደ ራፋል ምናምን የሚባሉ እነዚህ ታላላቅ የሆኑ የጦር መሳሪያዎችን ሁሉ እና አውሮፕላኖችን እየጠቀሱ እኛ ግድባቸውን በ5 ደቂቃ ውስጥ እናጠፋለን ምናምን የሚሉ ነበሩ።
المعتبرة في بلادهم لنستنتج الصورة الحقيقية التي ينظرون بها إلى إثيوبيا ومشاريعها. اسمحوا لي ولن أطيل عليكم.
ስለዚህ በማንኛውም ሁኔታ እነሱ በመጥፎ መልኩ የሚያወሯቸውን ነገሮች በሙሉ ሰብስበን እያንዳንዱ ላይ መልስ የመስጠትና ጉዳዩን ትክክለኛውን የማስረዳት ኃላፊነት በእያንዳንዳችን ላይ የተጣለ ኃላፊነት ነው።
أنقل لكم كلام بسيط جدا لأحد المصريين.
አንድ ግብፃዊ ባለስልጣን የሚለውን ነገር ላሰማችሁ።
وهو المدعو حازم صلاح أبو إسماعيل.
ሐዚም ሰላህ አቡ እስማዒል ይባላል።
هذا الرجل يقول لقاء مسجل وموجود
ይህ ሰው ይላል በየዩቲዩቡ ላይ እንደዚሁም በተለያዩ የነሱ ቴሌቪዥን ቦታዎች ላይ የምታገኙት የሆነ information ነው።
على اليوتيوب، يرى بأن المصريين عليهم أن يستشهدوا في سبيل الله.
በአላህ መንገድ ላይ እንግዲህ አስቡት፣ ይሄ መስዋዕት ሊያደርጉ ይገባል ግብጾች በሙሉ ብሎ ልክ የጅሃዳዊ የሆነ ጥሪ ያደርጋል ማለት ነው። ይሄ ለመሰዋት በአላህ መንገድ ላይ ለመሰዋት ተዘጋጁ ብሎ ይናገራል።
تصور يعني استخدموا الدين، استخدموا السياسة، الشخصيات
አስቡት። ሃይማኖትን፣ አንዳንዴ ፖለቲካን፣ አንዳንዴ በጣም የሚታወቁ ሰዎችን ሁሉ እየተጠቀሙ የአባይን ጉዳይ የራሳቸው ለማድረግ በጣም ይሞክራሉ።
العلمانية عندهم، الشخصيات الإسلامية، كلهم يتبنون هذا الموقف العدائي عفوا.
ሁሉም በጣም በተቻላቸው መጠን ጠላታዊ የሆነና ጥሩ ያልሆነ አቋምን በኢትዮጵያ ላይ ሰዎች እንዲይዙ የሚችሉትን ሁሉ ይሰራል።
دون أن يعرفوا بواطن الأمور ودون أن يدركوا، بل هم مدركون. يعني إذا نظرنا إلى القائمين على السياسة في مصر
በጉዳዩ ላይ ይህን ያህል ጉዳዩን ጠለቅ ብሎ ሳያውቁት ቀርተው ነው ልንል አንችልም። ምክንያቱም አብዛኛዎቹ በዚህ ጉዳይ ላይ involve የሚያደርጉት ሰዎች እስከዛሬ ድረስ የተደረጉትን ነገሮች ጠለቅ ብለው የሚያውቁ ሰዎች ናቸው።
هم يدركون بأن سد النهضة ليس للإضرار بهم، يدركون بأنه يحقق لهم فوائد، لكن طموحاتهم أكبر من ذلك.
በተወሰነ ደረጃ እንዳውም ግድቡ ጥቅም ሊያመጣ እንደሚችል ሁሉ የሚያውቁ ናቸው አብዛኛዎቹ። ነገር ግን እነሱ የሚፈልጉት በጣም የራስን ብቻ ጥቅም የሚያስከብርና ሌሎችን ምንም እዚህ ግባ የሚባል ነገር እንዳይኖራቸው የማድረግ የሆነ ለየት ያለ ስትራቴጂ ነው የሚሄዱት ነው።
يريدون أن يمارسوا دور الشرطي ودور الإمبراطور الأفريقي الذي
በአጠቃላይ የ empire state አይነት አካሄድ፣ እኛ ነን ሁሉን ነገር ፈላጭ ቆራጭ የሚል አካሄድ መሄድ ነው የሚፈልጉት።
لا يصح أن يحكم أحد في مقدراته وحدوده.
ስለዚህ ማንም ሰው በራሱ መሬት በራሱ በሚሰራቸው ነገሮች ላይ ይሄንን ማድረግ አይችልም፣ እኛ ነን የምንወስነው፣ ይሄን ይሄን ማድረግ አለብን ብለው ነው በጉዳያችን ላይ ሊገቡ የሚፈልጉት።
وأن تتمتع كل دولة بسيادتها دون الرجوع إلى مصر، وهذا المنطق ترفضه أثيوبيا وستظل ترفضه إن شاء الله.
ይህንን ደግሞ አቋም ኢትዮጵያ ሁሌም እንደተቃወመች ትቀጥላለች፣ ወደፊትም ትቀጥላለች ነው የሚለው።
أضيف أنا لأنه قبل قاطعتني في الحتة بتاعت القوانين واللوائح ونرجع للحق التاريخي.
ይህ ወንድሜ አንወር ኢብራሂም ይባላል። ኢትዮጵያዊ ጋዜጠኛ ነው።
محمد بدأ جانب محدد، حقنا حالي بدأ جانب محدد. أعود مرة أخرى أيضا إلى النسب التي وضعت من قبل، الحقوق التي منحها المستعمر لمصر عندما يتم تقديم
ኢትዮጵያ ላይ ይህ የውሃው ጉዳይ ላይ ውሳኔ በሚሰጥበት ወቅት በእያንዳንዱ ሰው ሊደርሰው የሚገባው ወይም እያንዳንዱ ሀገር ሊደርሰው የሚገባው ጉዳይ ላይ የተነጋገሩትን ባወሳችሁ ደስ ይለኛል ነው የሚለው።
نصيب كبير لك ولأخيك أصغر، وغدا هنالك من يطالب بالمساواة بين الاثنين، لابد أن تعترض أنت أو هذه الدولة التي كان لها 55.5 مليار متر مكعب و18 للجانب السوداني و12 أو أقل من كذا، هنالك نسبة من التبخر لا ندري هي كم بالمئة بالضبط للدول الحضور الحوض التي تبلغ أكثر من 7 8 دول. النسبة الأساسية التي أو الأطماع الأساسية التي وضعت فيما يسمى الحق التاريخي أو الحق الطبيعي. الحق الطبيعي هي كلمة الآن يستخدمها كل باحث، كل خبير مصري. الحق الطبيعي لمصر في مياه النيل.
በውሃው ዝርዝር ዙሪያ ላይ ለምሳሌ ለገሌ ይሄን ያህል ሜትር ውሃ፣ ሜትር square ውሃ እንዲሄድለት ይፈቀድ ለዛ ለዛ በሚባልበት ወቅት ግን በዚህ መሃል የተፈጥሮ በራሱ ተፈጥሮ የቸረችው፣ ተፈጥሮ ለገሌ ነው የሰጠችው ተብሎ ደግሞ የሚያዝ የሆነ ማለት ተፈጥሯዊ የሆነ መብቱ ማለት ነው። ይሄ ነገር መነሻው ለምሳሌ ኢትዮጵያ ላይ ነው፣ ውሃው የሚፈሰው መጀመሪያ ላይ እንደዚህ አይነት ቦታ ነው። ስለዚህ ያ ሰው የራሱ የሆነ የበለጠ ተጠቃሚ የሚሆንበት ነገር አለ። ይህንን በተመለከተ ግብጾች የኛ ነው ብለው ነው የሚያስቡት። ስለዚህ እነሱ ከዛ በኋላ ነው ለእያንዳንዱ እንደ ቧንቧ ከፍተው ለገሌ ለገሌ ብለው መስጠት የሚፈልጉት።
أين ينبع؟ هذا شيء آخر. هذه الدولة التي ينبع منها مياه هل بها بشر أم هي مجرد غابة مغلقة؟ هذا شيء آخر. ولكن المطالب تتحدث هي كما قلت لك تاريخيا منذ الاستعمار البريطاني نسب وضعت لدولة ثم
በፊት በግብጾች ቁጥጥር ስር በነበሩበት ጊዜ፣ በእንግሊዞች ቁጥጥር ስር በነበሩበት ጊዜ ሀገሮች እንደዛ አይነት rule ኦችን ያጫውቱ ነበር። ሀገሮች ይሄን ያህል አንተ ይድረስህ፣ ለገሌ ይሄን ያህል ይድረሰው ምናምን የሚሉ ነገሮች ማለት ነው።
بعد سنوات جاءت بعض الدول تطالب بالمساواة باتفاقية
ከዛ በኋላ ሀገሮች ራሳቸው የነቁ ይሄን ያህል እኛ ይገባናል፣ ይሄን ያህል እኛ ይገባናል እያሉ መጠያየቅ ጀመሩ።
عن كتبي رفضتها مصر لذلك الاتفاقية تقول المساواة أو الاستفادة المنصفة لمياه النيل. هنالك يعني نسب تهدر في المحيط أو البحر الأبيض المتوسط، هذه لا تحسب. هنالك نسب تضيع في التبخر، هنالك نسب تضيع أثناء الفيضان لا تحسب، ولكن النسبة الكاملة 55 يجب أن لا تقل، بغض النظر أنه سد النهضة يحقق لها هذا أم يقلل، هذه شيء آخر. الكلمة التي تحدث عنها أخونا محمد هي وصاية تفرض على النيل. كنا قد تحدثنا من قبل مع عدد من خبرائهم. لا يعتبر النيل في بعض الأدبيات. نحن في إثيوبيا النيل لدينا في الشمال الغربي لإثيوبيا له أدبيات خاصة به، ثقافات وهي كل شيء. ولكن عندما يعني قلت لك مصر هبة النيل، لماذا السودان لا يكون هبة النيل؟ السودان به نيلين وليس نيل واحد وأكثر من أربعة روافد.
ለምሳሌ በተፈጥሯዊ ድርሻ ከተመለከትን ግብጾች ሁለት ግብጽ ሁለት አባይ አላቸው።
Okay، هنالك عقلية استعمارية كانت في السابق أفهمت الجانب المصري بأن هذا النيل ملك لك. Okay، حتى إذا وقعت اثيوبيا، بعض الخبراء يطالبون بأن توقع اثيوبيا بالقلم حتى تدخل في هذا المطب أو فيما يسمى اتفاقية 59 و29 وما أدراك ما هي، حتى اتفاقية 1902 في عهد الإمبراطور منيليك عندما وقع عليها الإمبراطور، هنالك بعض التضارب فيها.
ጥቁርና blue የሚባለው ወይም ነጭ አባይና ምንድን ነው የሚባለው ሰማያዊ ነው እነሱ የሚሉት أزرق ጥቁሩን ማለት ነው እና ነጭ አባይ ሁለቱም አላቸው እነሱ።
الاتفاقية تقول أن لا يمس أو أن لا يضر بمصالح مصر المائية، ولكن هنالك من حرفوها قالوا أن لا يبني سد، ولا يمكن دولة بها عدد من الأنهار لا تبني سد. هذا واحد. اثنين، سد النهضة دوما أو الحراك الأثيوبي دوما يتم ربطه بحراك إقليمي، يعني دوما كلنا نعرف إسرائيل وما أدراك ما إسرائيل، هذا البعبع الذي يخيف هذه المنطقة. إذا تحرك قضية في ملف نهر النيل إسرائيل من خلفها، إذا حدث كذا إسرائيل من خلفها، يتم ربطها بالتاريخ الأثيوبي العميق.
ብዙ ጊዜ የኢትዮጵያ የራሷን መብት በምትነሳ በምታደርግበት ወቅት የሚያነሷቸው ጥያቄዎች አሉ። ከዛ ውስጥ አንዱ እስራኤል የመሳሰሉት ይሄን ለምን እንደሚያነሱ ግልጽ አይደለም።
ونسينا أن الإمبراطور منيليك كان قد وقف مع المصريين في العدوان الثلاثي 56 ضد الإسرائيليين، وكان يعترض على بعض النقاط. ولكن الآن هي كيف تقتنع مصر كما قلت لك، كيف تقتنع بهذا السد؟ تقتنع بهذا السد الآن إذا
ስለዚህ አሁን በማንኛውም ሁኔታ እንደዚህ አይነት አስተሳሰብ እያላቸው ግብጾች እንዴት ነው በምንም መልኩ የአባይ ግድብ እንደው ሊቀበሉ የሚችሉት በምን መልኩ ነው?
تابعنا المفاوضات خلال 9 سنوات، انظروا للمطالبات المصرية،
9 ዓመት ሙሉ በሚደረገው ስምምነት መሃል የግብጾች ጥያቄ ሁሌ ተደጋጋሚ የሆነ ግልጽ ያልሆነ ነገር ነው።
تقليل السد، تقليل كمية
አንዴ ግንቡ አጠር ይበል ይላሉ፣ አንዴ የሚሞላው ውሃ፣
المياه، تقليل ارتفاع السد،
አንዴ የከፍታው ዝቅ ይበል ይላሉ፣
ثم بعد ذلك إضافة بوابات على جسم السد، ثم
አንዴ በሮች ይከፈትላቸውና ግድቦቹ የተለያዩ ተፋሳሽ ይኑራቸው ይላሉ።
بعد ذلك 4 سدود، لا أدري إلى أن
ከዛ አራት በአራት ክፍል ይሰራ ይላሉ።
وصلنا كمية التخزين أو فترة التخزين.
ከዛ በኋላ ደግሞ አሁን ውሃው ያሞላሉ ስርዓትን በተመለከተ ማለት ይሄን ያህል ዓመት ይሁን ይሄን ያህል ዓመት አይሁን ይላሉ።
إذن سيظل سد النهضة هاجس كبير للمصريين،
ስለዚህ በግብጾች ላይ ሁሌ የጥያቄ ሆኖ ነው የሚቆየው።
وسيظل في نفس اللحظة الحلم الذي يخرج المواطن الأثيوبي من الفقر.
مداخلة بسيطة طبعا.
ስለዚህ ከኢትዮጵያን ከዚህ ችግር ሊያወጣ የሚችል ወይም ከድህነት ሊያወጣ የሚችል ተብሎ ሊታሰብ የሚችለው እንዴት ነው?
ذكرتم الأسباب التي منعت مصر من تقبل تنمية أثيوبيا. الإضافة طبعا مذكورة، لكن أضيف عليها حاجة بسيطة، لأن مصر إلى الآن تريد أن تتمسك بالمعاهدات القديمة أيام
ኢትዮጵያ በምታደርገው የተለያዩ ስምምነቶች ላይ ግብጾች እስካሁን ድረስ ሊገባቸው ያልቻሉት ድሮ በፊት በእንግሊዞች የተሰጣቸው የሆነ እና ኢትዮጵያ ሳትስማማ እነሱ ብቻ ሄደው የተስማሙበት የሆነ የድሮ ስምምነት እሱ ላይ ችክ ስላሉ ነው የሚለው።
الاستعمار البريطاني لمصر. إثيوبيا ما كانت جزء في هذه المعاهدة،
በዚህ ስምምነት ውስጥ ኢትዮጵያ አልነበረችበትም።
ومصر ما زالت تفكر بالعقلية في زمن الاستعمار البريطاني
ስለዚህ ግብጾች እስካሁን ድረስ አይምሯቸው እዛ ነው ያለው።
لمصر. وأما أثيوبيا طبعا لذلك مصر تهيك أجندات مختلفة تلو الأخرى
አብዛኛው ግብጾች በተለያየ መልኩ የሚያነሷቸው issue ዎች ከዚህ ጋር የተያያዙ ናቸው።
محيرة
በጣም
في قضية نهر النيل ومياهها، لأنها مثل ما سبق أن قلت أنها تفكر في المعاهدات المرفوضة هذه.
ግልጽ ያልሆነ አደናጋሪ ሀሳቦችን ሁሌ ታመጣለች በየጊዜው።
وأما أثيوبيا عندها موقف راسخ.
ኢትዮጵያ ግን ሁሌ በጉዳዩ ላይ ቋሚ የሆነ ሐሳብ ነው ያላት።
أولا تؤمن بأن سد النيل يفيد دول المنطقة.
እንዴት አድርጎ የራሷን ጥቅም ማስገኘት ችሎ ሌሎችን ጉዳት ሳይደርስ መጥቀም ትችላለች የሚለው ላይ ነው።
ثانيا تعلم أنها لا تقوم بعمل يضر مصالح الدول الأخرى،
ሌሎችን በፍጹም የሚጎዳ የሆነ አካሄድን ስትሄድ አናያትም።
لذلك هي دائما متمسكة، لا تأتي بأجندات متضاربة، هي متمسكة بأجندة راسخة منذ البداية، لأنها تعرف نواياها، والدول الأخرى برضو يعرفون نواياها وفهموها وكانوا بدعم سد النهضة لما له فائدة لهذه الدول.
ስለዚህ ኢትዮጵያ ሁሌ ከተለያዩ አጀንዳ ጋር ሌላ አጀንዳ ጋር ሁሌ አታወራም። የምታነሳቸው ኢሹዎች ሁሌም ኢትዮጵያ ይህ ግድብ በምን መልኩ ይለቅ፣ እንዴት አድርጎ ውሃው ተፋሳሽ ይሁን፣ በምን ጊዜ ይሙላ፣ ሌሎችን ሳይጎዳ እንዴት አድርገን እንንቀሳቀስ፣ በዚህ አይነት መልኩ ላይ ነው አብዛኛው ወደ ገደለው እንደሚባለው ወደ issue ነው ብዙ ጊዜ ኢትዮጵያ የምታነሳው።
فلذلك صعب على مصر تقبل رغبة إثيوبيا في تنميتها. طبعا زي ما سبق أن ذكر أن إثيوبيا سكانها أكثر من 110 مليون نسمة.
ከ110 ሚሊዮን ህዝብ በላይ እየሄደ ነው ቁጥሯ።
الشعب هذا يطلب منها كهرباء، مياه نقية للشرب، التعليم، الصحة،
ይህ ሁሉ ህዝብ ውሃ መብራት ያስፈልገዋል፣ የመጠጥ ውሃ ያስፈልገዋል፣ ትምህርት ያስፈልገዋል፣ ጤና ያስፈልገዋል።
الاستثمارات تتطلب الكهرباء، كل هذه الأشياء
የተለያዩ የሆኑ የልማት ስራዎች ከውሃ ጋር እና ከመብራት ጋር የተያያዙ ናቸው።
واجب منزلي لإثيوبيا.
እነዚህ ሁሉ የኢትዮጵያ የግል የውስጧ ስራዎች ናቸው።
لذلك إثيوبيا ما دام مثل هذه الأشياء موجودة، مشاكل موجودة، الفقر موجود، لها حق في تنمية ثرواتها الطبيعية دون الإلحاق بأضرار على الدول الأخرى.
እነዚህ ነገሮች በሙሉ የሚጠብቃት እስከሆነ ድረስ በተቻለ መጠን ሀሳቦቿ ሁሉ ይህንን የተለያዩ ሀብቶቿን ግድቡን ጨምሮ አንድ ነገር ላይ ማድረስ ግድ ይላታል። ስለዚህ ኢትዮጵያ የምታስበውን
تفضل يا حبيبي.
مصر في الفترة الأخيرة بتعتقد أنه في الأحداث التغييرات السياسية في مصر أن إثيوبيا استغلت الأوضاع السياسية وذهبت في بناء هذا السد.
ሀሳብ ሌሎች እንዲቀበሉት ማድረግ አለባት።
أيضا أثيوبيا كان عندها أحداث سياسية أيضا لم تؤدي إلى شلل بناء هذا
ኢትዮጵያ በተለያዩ የፖለቲካ አጀንዳዎች ውስጥ አልፋለች። በፊት በነበረው መንግስት የተለያዩ ችግሮች ነበሩ። እንደዛም ሆኖ ግድቡ ሄዷል። አሁንም ባለው ችግሮች መካከል እንደዛው ግድቡ እየተሰራ ነው ያለው።
السد. هم في الفترة الأخيرة كان بيقولوا شنو؟ بيقولوا إنه نحن تم استغلالنا في الأوضاع الأخيرة، تغيير محمد حسني مبارك
ብዙ ጊዜ ግብጾች ከሚያነሷቸው የፖለቲካ አጀንዳዎች አንዱ ኢትዮጵያዎች የግድቡን የሚጠቀሙት ለፖለቲካቸው ነው፣ ሌላው መንግስት በመጣ ቁጥር የራሱን ለማዋደድ የተለያየ ነገሮች የሚሰራበት ነው ብለው ያወራሉ። በተለይ ከሆስኒ ሙባረክና ከሙርሲ ጋር በተያያዘ ከዛ በኋላ የመጣው መንግስት
ومجيء محمد مرسي والدوشة كانت موجودة. بيقولوا إنه أثيوبيا استغلت الأوضاع السياسية ولم حتى يتشاوروا معنا في مسائل إتمام هذا السد. أيضا هناك كانت أحداث سياسية، لكن نعلم أن أثيوبيا دائما دولة مؤسسات، مهما حدثت من احتجاجات وإلى آخره تظل الدولة ثابتة، المؤسسات ثابتة والأمن مستقر وإلى آخره.
ይህንን ነገር ከኛ ጋር ሳይመካከሩ የራሳቸውን የፖለቲካ እንትን ለማሟላት የእኛን ችግሮች አንዳንዴም በውስጣችን ያሉ ችግሮችን በመጠቀም ነው እየሰሩ ያሉት ብለው ያወራሉ።
بالعكس هم كانوا بيتمنوا يزعزعوا الاستقرار والمظاهرات في الفترة الأخيرة، لكن من حفر حفرة لأخيه وقع فيه. هم
እና እኛ ጋር በጣም ብዙ ችግሮች እንዲከሰቱ መጀመሪያ ይሰሩ ነበረ። ነገር ግን አሁን ነገሮች ተገልብጠው እነሱ ጋር ሆኖባቸዋል። ይሄ ማለት ለወንድሙ ጉድጓድ የሚቆፍር የሆነ ሰው ለራሱ ጉድጓድ ውስጥ ይገባል የሚለውን አባባል ነው የተከሰተባቸው። ይሄ ማለት ይህንን የአባይን ጉዳይ አስመልክቶ ኢትዮጵያ ላይ ራሱ የተለያዩ ሰዎችን እርስ በርስ በማነሳሳት ስራ ሊሰሩ ይፈልጉ ነበረ። ግን ያ ተገልብጦ እነሱ ጋር ነው የመጣው።
الشلوا هم اللي حصلت لهم مصايب في الدنيا. والآن بعض الكتاب السودانيين بيكتبوا عن مصر، مصر أم المصائب مش أم الدنيا، أم المصائب.
በፊት ግብፅ አካባቢ የነበሩት ምንድነው ሱዳን አካባቢ የነበሩ ታላላቅ አክቲቪስቶች ኡመ ዱንያ ብለው ነበረ ግብፅን የሚጠሯት። ይሄ አሁን የግድቡ ጉዳይ ላይ የሚያሳዩት ግን አቋም በጣም ስላሳዘናቸው ኡመል መሳኢብ ብለው ነው የሚጠሯት። ማለት የመጀመሪያ ላይ የዱንያ እናት ብለው ወይም የእውቀት እንደዚሁም የጥሩ ሀሳቦች እናት ብለው የሚጠሯትን ግብፅን አሁን ግን ኡሙል መሳኢብ ማለት የሙሲባ የመከራ እናት ብለው ነው የሚጠሯት። ምክንያቱም የምታደርገው እንቅስቃሴዎች በጣም እያስጠሏት ማለት ነው።
لأن أي مصيبة في السودان بتحصل بتجينا من مصر.
ስለዚህ በአብዛኛው እንደውም አሁን ከሱዳን አካባቢ ላይ የሚከሰቱ ጥሩ ያልሆኑ ነገሮች ከግብፅ በኩል ነው የሚመጡብን ብሎ ነው የሚያምነው።
فحتى
هذه حقائق أنا لابد أن أذكرها، يعني أذكر يعني
ይሄ እንግዲህ ሱዳናዊ ነው ወንድሜ፣ ስሙን እዚህ ጋር አልጻፉልንም፣ ማንም ሰው አልጠራውም ስሙንም። እና የፕሮግራሙን መጀመሪያ ላይ የማስተዋወቁን ስራ ምናምን አልነበረም፣ ተቆርጦ ነው የደረሰኝ።
هذه الأشياء، لكن دون الخروج على الأسئلة.
ይህንን መጥቀስ አለብኝ፣ ምክንያቱም እንደ ሱዳናዊ ሆኜ ጉዳዩን የምከታተል ከመሆኔ አንጻር የማየው ነገር ብዙ ጊዜ ግብጾች በጉዳዩ ላይ ትኩረት ሰጥተው መስራት ሲያቀታቸው ህዝቦችን እርስ በርስ አንዱ በአንዱ ላይ የማነሳሳት ስራ ይሰራሉ ነው የሚለው።
هناك مفاوضات كثيرة تمت بين الدول الثلاث، إثيوبيا، السودان ومصر.
በጣም ብዙ የሆኑ የስምምነት ስራዎች ተከስተዋል።
عندما تقيمون هذه المفاوضات كيف كانت تمشي؟
ሁሉንም ግን ስናስበው
هي على نمط واحد ولا
እንዴት ነበረ ሂደቱን እስኪ በተመለከተ የምታስቡትን ንገሩን ይላል።
فيها ما فيها؟ تفضل يا
طبعا بالنسبة للمفاوضات، أثيوبيا أولا دخلت هذه المفاوضات ورحبت بها من
በስምምነቱ ዙሪያ ኢትዮጵያ መጀመሪያም አሁንም ሁሌም ስምምነቱን በጥሩ መልኩ ነው ተቀብላ እያስተናገደች ያለችው።
باب حسن النوايا،
መልካም የሆነ ምኞትም ይታይባታል።
وهذا معلوم للجميع.
ሁሉም የሚያውቀው ጉዳይ ነው።
أبدت كافة الوسائل التي تتسبب يعني في أن تبرز الصورة والنموذج الحسن لأثيوبيا من أجل إبداء رسالتها، فتعاملت
ሁሉንም አይነት ነገሮችን በማድረግ ግልጽ የሆነና መልካም የሆነ ሀሳቦችን ለማሳየት ሞክራለች የምትችለውን ያህል።
بنوع من الحذر ونوع من الحكمة، وفي نفس الوقت على التأكيد من خلال التأكيد على عدم الإضرار بأحد.
በጥንቃቄ በጥበብ በተቻለ መጠን ደግሞ ማንንም በማይጎዳ መልኩ ነው ምሰራው እያለች ሁሌ ታውጃለች።
فدخلت هذه المفاوضات ومرت بمراحل معينة، وأرادت القاهرة أن تجعل هذه المفاوضات تبعا لسياساتها.
የተለያዩ ሀሳቦችንም አስተናግዳለች። ግን ግብጾች ይህንን ጉዳይ ግን ሁሌ በፖለቲካ አንጻር ነው የሚያዩት።
أرادت القاهرة أن تجعل هذه المفاوضات هي تحكي وتجسد واقعا تعيشه مصر وترغب به بفرضه على الدول التي تفاوض في هذا الملف، وهي السودان وإثيوبيا.
ግብጾች የሚኖሩበትን ያልሆነ አሁን ያለውን ረብሻ ወደዚህኛው ለመለወጥ ነው የሚሞክሩት። ኢትዮጵያን ለማሸከም ነው የሚጥሩት።
ورأينا هذه المراحل المختلفة حتى وصلت إلى واشنطن، وها هي اليوم ترفض الفشل.
ይህንን የተለያዩ አካሄዶቿን እስከ አሜሪካ ድረስ ሄዳ ያየነው ነው።
لماذا؟ لأن مصر أرادت أن تفرض أجندة معينة لم تأتي لتتفاوض، إنما جاءت لتفرض الأوامر وتريد أن تعرقل هذا المشروع من خلال يعني تحت بند المفاوضات.
አሜሪካ ላይ መሄድ ራሱ ለምን አስፈለገ? ስለዚህ ሀሳቧ ሀሳቦችን ለመጫን እንጂ ለማስተካከል አይደለም።
أرادت أن تعرقل مشروع سد النهضة.
ስሙ ስምምነት ይባል እንጂ የራሷን ሀሳብ ብቻ ለመጫን ነው እየሄደች ያለችው።
هي لم تعترف أصلا بالمشروع حتى وإن أبدت ذلك في وسائل إعلامها.
በተለያየ መልኩ በሚዲያቸው ላይ ሌላ ነገር ቢያወሩም ግን እየሰሩ ያሉት ነገር በጣም የሚጋጭ ነገር ነው ነው።
هي دخلت هذه المفاوضات بسبب الأجندة، وإثيوبيا لم تقبل بهذا الأمر، وأرادت أن تدخل هذه المفاوضات لتبين أحقيتها ببناء السد. لكن نعلم جميعا أن إثيوبيا قدمت أكثر من 150 وثيقة للجانب المصري تتعلق بالتفاصيل الهندسية والهيكلية في سد النهضة قدمتها للجانب المصري.
በአጠቃላይ የዚህ የዚህ ግድብ ተጠቃሚ መሆን ያለብኝ እኔ ነኝ የሚል ነው የሚመስለው ስምምነቱ አጠቃላይ ስታዩት በእሷ በኩል ግብጾች የሚያነሷቸው ማለት ነው።
أثيوبيا هي التي قامت بدفع مبلغ يقدر ب 300 مليون دولار لإجراء بعض التعديلات على هيكل سد النهضة أو الأمور الهيكلية التي تتعلق بسد النهضة، بناء على توصية لجنة الخبراء الدولية التي أوصت بذلك.
300 ሚሊዮን ተከፍሏል። በኢትዮጵያ የተለያዩ ስምምነቶች ከተደረጉ በኋላ ከግብፅም ከሱዳንም የተውጣጡት የሆኑት
فهي لو كان لديها سوء نية لم تكن لتقدم هذه المرونة والتي طالب بها الرئيس المصري عبد الفتاح السيسي عندما طالب أثيوبيا بالمرونة.
በጉዳዩ ላይ የማስተካከል ስራ እንዲሰሩበት በሚል ኢትዮጵያ የምታወጣው ወጪ ብዙ ነበር፣ እስከ 300 ሚሊዮን ድረስ ማለት
أي مرونة يريدونها أن تقدمها أثيوبيا أكثر من ذلك؟
እና ኢትዮጵያ የትኛውን ነው የስምምነት ነገር ጥሳለች ብለው የሚያነሱት ይላል።
انسحبت أثيوبيا من هذه المفاوضات لأنها رأت بأنها تخرج عن مسارها، وإنما تأتي حسب اعتقاد أثيوبيا وحسب الواقع الحقيقي الذي نشاهده أن المفاوضات التي يحضر إليها الأشقاء في القاهرة إنما هي لفرض الإملاءات ولأجل أن تسير أثيوبيا تابعة لمصر وأن يكون سد النهضة خزانا احتياطيا للسد العالي.
በፍጹም ምንም ሐቂቃውና እውነታውን በምናይበት ወቅት ሁልጊዜ እነዚህ የሚደረጉት ስምምነቶች በሙሉ ግብጾች በጥሩ አይን እያዩት ስላልሆነ የራሳቸውን ሐሳብ ይዘው ሁሌ የእኛ ነገር መፈጸም አለበት የሚል አካሄድ ነው እየሄዱ ያሉት።
انسحبت أثيوبيا من المفاوضات ورأت بأنها تضيع الوقت وآثرت أن توجد يعني نواقص أخرى نستطيع من خلالها النقاش بشكل جدي بعد أن نتجرد من قناعاتنا المسبقة وأحكامنا المسبقة ونأتي بنية الوصول إلى حل وليس بنية فرض الإملاءات.
እናም የኢትዮጵያ የመጨረሻው አቋም እንደውም ግብጾች ጊዜ ማጥፋትና የማይሆን አይነት አካሄድን እንደሄዱ እርግጠኛ ስትሆን ከኢትዮጵያም ከህዝቧም ጋር ለመወያየት። ስለዚህ በአጠቃላይ መጀመሪያ ላይ ያልሆነ እሳቤን አስቦ የሚደረግ የሆነ ስምምነት ሁልጊዜም ጥቅም የሚያመጣ አይደለም ነው።
الاتفاقية الإطارية في بند بيذكر إنه لو حصلت أي خلافات يمكن اللجوء إلى طرف رابع. يعني هذه الفترة تقريبا ما كان في اتفاق عليها.
أنا أرى من رأيي الشخصي، أرى أن أثيوبيا كونها ترضى بوساطة أمريكية كان خطأ من أصله، لأنه الأمريكان
ኢትዮጵያ በአሜሪካን ስምምነት ላይ መግባቷ በራሱ መጀመሪያውኑ ስህተት ነው ብዬ ነው ማምነው እኔ። ምክንያቱም ይህ ጉዳይ የአፍሪካ ነበረ። ከዚህ በፊት ጣሊያን፣ እንግሊዞች ሲገቡ ጉዳዩ ላይ እንዳልተወደደው ሁሉ አሁንም አሜሪካ ሲሄድ ጉዳዩን መቀበል አልነበረባትም።
يعني وضع مقارنة بين ما لم يجده من وعود من السد العالي سيتحقق بشكل واضح وصريح ويعني من الجانب الأثيوبي بعد بناء سد النهضة. يعني الجانب السوداني طرح مبدأ المشاورات و
በሱዳን በኩል በአሁኑ ሰዓት የሚታየው አሁንም ጉዳዩን ወደ ውይይቱ እንዲሄድ ነው። ከዚህ በፊት የነበሩት የግድብ ስራዎች ላይ የሚደረጉ የሆኑ ስምምነቶች በሙሉ ፋይዳ እያደረጉ እየሰጡ አይደለም።
شروط ممكنة ليخرج
ስለዚህ ከዚህ በኋላ ግልጽ የሆነ እና አቋሙ በጣም ግልጽ በሆነ አይነት መልኩ ሱዳንና ኢትዮጵያ አንድ ነገር ይዘው መቅረብ አለባቸው ነው በግብጽ ጋር።
المصريين رفضوا يوقعوا على هذه النتائج، هذه الدراسة، لأن هذه الخارطة توضح جليا أن حلايب وشلتين سودانية، لأن مصر هناك ماخذة حلايب وشلتين وغيرت الخارطة السودانية.
ከዚህ በፊት በተደረጉት ስምምነቶች ላይ ጥቅሞች ወደ አንድ ሀገር ወደዛ ሀገር ሁሉም እኩል የሚካፈሉበትና በጣም የተወሰነ ግብጾች ያልወደዱት ነገር በሚሆንበት ወቅት የመሸሽ ባህሪ የሚያሳዩበት የሆነው በተለያዩ ጊዜዎች ላይ በሚደረጉ ስምምነቶች ላይ ግብጾች አልፈርምም ብለው የወጡት ነው የሚለን።
حلايب مصر لما جاب اللجنة الخبراء الفرنسية قدمت الخريطة للمصريين، تعالوا وقعوا، المصريين رفضوا توقيع هذه الخريطة لأنها توضح الخرائط القديمة المعتمدة لدى المستعمر البريطاني.
ከዚህ በፊት በተለያየ የእንትን ጉዳይ ላይ ማለት የድንበር ጉዳይ ላይ በተያያዘ ግብጾች ከሱዳን ጋር በተያያዘ በፊት እንግሊዞች ያሰመሩትን የሆነውን ድንበር አንቀበልም ሲሉ ይሰማሉ አለ። ግን ወደ ግድቡ ጉዳይ ወደ ውሃው ጉዳይ ስንመጣ ግን በፊት ወደ እንግሊዞች ወዳደረጉት ስምምነት ይሄዳሉ። ይሄ ማለት በዚህ ጉዳይ ሲሆን የራሳቸውን ጥቅም የሚያስከብርላቸው ስለሆነ በዚህኛው እንስማማለን ይላሉ። ይሄኛው ላይ ደግሞ ሲመጣ የእነሱን ሀሳብ የማይደግፍ ሲሆን አይስማሙበትም ማለት ነው።
أن حلايب وشلتين سودانية، هذا خروجا على الموضوع يعني.
ስለዚህ የስምምነትን ማክበር ቢሆን ኖሮ ከዚህ በፊት የተደረገው ስምምነት ነው መከበር ያለበት የሚል ቢሆን ኖሮ ሁሉም ነገር ላይ ሲያከብሩት እናገኛቸው ነበር ነው የሚለው።
أبا جبل معلش، لكن داير أوريك إنه في أشياء مرات يعني السودان لما يكون ما قادر، يعني مش ما قادر، أحيانا ما قادر يعني يواجه المصريين بحقائق، تأتي أثيوبيا لتعيد لتحقيق هذه الحقائق بشكل واضح.
أنا عندي نقطة إضافية في الحتة، نعم، في دقيقة أو دقيقتين. أهم بند أو أهم نقطة كانت تمسكت بها أثيوبيا وهي تعتبر من محمدة لسير هذه المتفاوض أنها لم توقف بناء السد ليوم واحد مهما طال أمد هذا التفاوض.
በጣም ቆንጆ ግን ኢትዮጵያ አደረገችው ብዬ ከማስበው ነገር ምንም አይነት እንኳን ይህንን ስምምነት የማራዘምም የመሳሰሉት ስራዎች የተለያዩ ቢሰሩም ኢትዮጵያ ግን ግንቡን ወይም ግድቡን ከመገደብ ወደኋላ አለማለቷ በጣም ጥሩ አካሄድ ነው ነው።
وكسبت بذلك نقطة إيجابية.
ይህንንም በዚህ ጉዳይ ላይ በጣም መሰረታዊና ተቀባይነት ያለው አካሄድን እየሄደች እንደሆነ ይሰማኛል።
الهدف الأساسي كما قال الإخوة عرقلة أو تأخير فترة السد، قد يكون التأخير من الجانب الأثيوبي أو من
በተለያየ መልኩ የማዘግየት የምናምን ምናምን ነገር እየተሰራባት ቢሆንም እንኳን ግን still መስራቷ በጣም ጥሩ ነው ነው።
أثيوبيا كدولة، ولكن تمسكها بأن السد أو بناء عمليات بناء السد في أو عمليات البناء في السد لن تتوقف لدقيقة واحدة مهما استمر مدى المواصلات، هي من النقاط الإيجابية جدا في هذه الجولة التي استمرت ل9 أعوام وبدأ
በ9ኙም ዓመት የተለያዩ ስምምነቶች በጎን እየተሄደም ቢሆን የግድቡ ሂደት ግን ጥሩ አመርቂ መሆኑ በጣም ቆንጆ ነው ነው የሚለው።
تتغير في مطالبها من وقت إلى آخر.
على العموم موقف إثيوبيا إلى الآن. السيد أيوب تفضل. وعليكم السلام.
المفاوضات كانت مهمة ومفيدة. قالوا الأخوة المفاوضات كانت مهمة ومفيدة، وفي رأيي أنا لا بد أن تستمر المفاوضات.
لأنه خلال ال9 سنوات إثيوبيا
አልዓለም የሚል አንድ ጋዜጣ አለ በኢትዮጵያ በአረብኛ የሚታተም። የዛ ጋዜጣ ዋና አዘጋጅ ነው እና አቡ ባሕዲ ይባላል።
كانت تكتسب أي جولة خاضتها في المفاوضات، إثيوبيا كانت هي التي تكسب هذه المفاوضات.
ኢትዮጵያ ሁልጊዜም በስምምነቱ ላይ ያላትን አካሄድ መቀጠል አለባት፣ መቼም ቢሆን ማቆም የለባትም። እናም ያም ነው እስካሁን ድረስ በዓለም ደረጃ ቀቡልነቷን ጥሩ አድርጎ ይዞላት እየሄደ ያለው።
أولا بدأنا من قبل 9 سنوات في إشكالية السد في حد ذاته.
ከ9 ዓመት ጀምሮ ራሱ ግድቡ ይገደብ አይገደብ በሚለው ላይ ነበረ አለ።
ثم بعدها بسنة سنتين وصلنا إلى أنه السد لابد أن تكون سعته إلى كذا.
ከ2 ዓመት በኋላ ከዛ ግድቡ ይሄን ያህል ስፋት መሆን አለበት።
وحاليا وصلنا إلى نقطة أخرى على أنه السد يكتمل
አሁን ደግሞ ይሟላና
والتوربينات راح تبدأ بالشغل، إنه المياه اللي راح تمشي لمصر في زمن الفيضانات.
ውሃውን መሙላት መቼ ይጀምር አይጀምር በሚለው ነው።
فلذلك إنه إثيوبيا كسبت كل هذه
ከዛ ደግሞ አሁን ውሃው በዚህ ጉዳይ ላይ አሁን ደግሞ የውሃው አሞላል ስርዓት ላይ እያወራ ነው።
وأتمنى أنه المفاوضات المفاوضات حتى هي مكسب كبير لكل الأطراف ولكل دول ولا بد أن تستمر.
ይሄ የሚያሳየው ጥሩ የሆነ ሂደት ነው እየሄደ ያለው። ይህንን
وهذه هي رؤية أثيوبية.
تعليق بسيط على هذا السؤال.
ውይይት መቀጠል አለበት። የኢትዮጵያም አስተያየት ነው። ቆንጆ ነው።
طبعا إثيوبيا إلى الآن تريد حل المسائل عن طريق المفاوضات.
ኢትዮጵያ እስካሁን ድረስ በስምምነትና ጉዳዮችን በውይይት እንዲፈታ ትፈልጋለች።
أما مصر اختارت التدخل
ግብጽ በአብዛኛው ሌሎችን የማስገባትና
زي ما قال أخي العلي، والاتحاد الأفريقي موجود هنا الذي يمثل القارة، من المفروض هذه المنظمة هي التي
የአፍሪካ ህብረት እዚሁ እያለ ሁሉንም የሚመስለው እነሱ ነበር ጉዳዩ ማየት የነበረባቸው።
تراقب المفاوضات.
የእነሱን ስምምነት ሁሉ በስነ ስርዓቱ የሚያዩት እነሱ ነበር መሆን የነበረባቸው።
على كل حال موقف إثيوبيا إلى الآن مؤمنة بالمفاوضات وحل المسائل.
እና አሁንም በዚሁ መሰረት ኢትዮጵያ ወደ አፍሪካ ነው የአፍሪካ ጉዳይ አድርጋ ውይይቱንም መቀጠል አለባት ነው።
طبعا مصر تستخدم أجندة سد النهضة من أجل مكسب سياسي.
ፖለቲካዊ የሆነ ይዘት ነው ያለው የግብጽ አካሄድ።
بدلا من استخدامها لمفاوضات حقيقية لن يفيدوا أحدا. ماذا تستفيد مصر من الروغان وخلق أجندات تلو الأخرى وطلب تدخل خارجي من بعيد؟
ግብጾች ከዚህ profession ከሆኑ ሰዎች ግድቡ እንዴት ይገደብ ምናምን በሚሉት ላይ ከሚያወሩ ሰዎች ውጪ ወደ ፖለቲካ ጉዳዩን መውሰዷ ምንድነው የሚጠቅማት ነገር ነው የሚለው።
اللي قاموا موجود هنا منظمة الاتحاد الأفريقي موجود، والجهات الأفريقية كثيرة جدا. احنا نقول أن الحل للمشاكل، حل المشاكل الأفريقية بالأفريقيين نفسهم، من المفروض هذا هو الصحيح، الطريق الصحيح.
በእኛ ሀሳብ የአፍሪካ ችግር በአፍሪካውያኖች መፈተት አለባት ብለን ነው የምናምነው።
ثم إذا ما قدرنا نحل مشاكلنا ممكن نفكر بعد كده يعني بالاتفاق إلى ماذا يتم أن حل هذه المشكلة.
ያ ነገር ካልተሳካ ነው ወደ ሌሎች መሄድ ያለብን።
طبعا مصر تقوم بالدعايات المكثفة
ሌሎች ያው ግብጾች በጣም በስፋት ጉዳዩ ላይ እየሰሩ መሆኑን
من قبل المثقفين السياسيين لها والبرلمان، ها؟
ፓርላማዎችን፣
وهذا كله ما ينفع،
የተለያዩ ምሁሮችን፣ ሁሉንም ነገሮች የምትጠቀመው ከዚህ ጋር በተያያዘ
لأن الدعايات الكاذبة هذه لا يمكن أن تغير الحقائق الموجودة على الأرض.
ውሸትና እንደዚሁም ደግሞ ጉዳዩን ፖለቲካዊ ይዘት እያስያዙ መሮጥ ነው የያዘችው ነው።
فمن الأفضل العودة إلى المفاوضات بين الدول الثلاثة لحل المشاكل. طبعا بعد الدعايات هذه، بعد هذه الدعايات المكثفة، مصر وهؤلاء المثقفين والبرلمانيين
እንግዲህ ይሄ 40 ደቂቃ ስለሆነ በተቻለኝ መጠን በክፍል 2 ባደርገው ደስ ይለኛል።
يقولون أن
ምክንያቱም ረጅም የሆነ ውይይት ነው። በሌላ ጊዜ ኢንሻአላህ ሌላውን ክፍል ተረጉመዋለሁኝ። ለአሁን ግን አንዱ ቪዲዮ በጣም እንዳይረዝምና አንዳንድ ወንድሞችም download አድርጎ የመጠቀም እንትናቸውን እንዳያበላሽባቸው ከዚህ በኋላ ያለውን ውይይት በክፍል 2 ሌላ ጊዜ አቀርበዋለሁኝ። እስካሁን ድረስ የሰማችሁት እንግዲህ በኢትዮጵያ ቴሌቪዥን በአረብኛ ፕሮግራም ላይ ከወንድም መሐመድ አልዓሩሲ እና እንደዚሁም ሌሎች ወንድሞች ከዓለም ጋዜጣ ጸሐፊ ጋራ እንዲሁም ሌሎችም ወንድሞች፣ አንድ ግብፃዊ ወንድምም አለ። እነዚህ ነበሩ ውይይቱን ሲያደርጉ የነበረው። እና ወደፊት ኢንሻአላህ በሁለተኛው ክፍል ላይ ሌሎቹን ቀሪውን ወደ 24 እና 25 ደቂቃ የሚደርሰውን ደግሞ በሌላ ጊዜ እመጣበታለሁኝ። ይሄ እንግዲህ በጣም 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 ለኛ ስለ አባይ ግድብ ያለንን እውቀት እያሳደገልን ያለ ነገር ነው። በአረብኛው ይነሳ እንጂ እኛ ግን ከአማርኛ ላይ በሚጻፉ፣ በእንግሊዝኛ የሚችል ሰው እንግሊዝኛ ላይ የሚጻፉ የተለያዩ ጉዳዮች አሉ። ከሌላ የሚጻፉ፣ ከእኛም ሀገር ሰዎች ይጻፉ፣ ዋናው እኛ ማንበብ እና ስለ ጉዳዩ ያለንን እውቀት ሁልጊዜ መከታተልና መጨመር መቻል አለብን። ይህንን ኢንሻአላህ ላስታውሳችሁ ፈልጋለሁኝ። በተረፈ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑ። እዚሁ ላይ ልሰናበታችሁ ፈልጋለሁኝ። በሚቀጥለው ሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።